እየሰማች ግን ውሃውን ጠጣችው፣ እየሰማች ስለጠማት ቀዳ ነው ማውጣት ያለባት ወይስ?
አዎ፣ አዛን እየሰማ በዚያው የቀጠለ ሰው አይቻልም። ልክ አዛን ስትሰሙ እየበላችሁ ከሆነ በአፋችሁ ውስጥ ያለው ችግር የለውም። እየጠጣችሁ ከሆነ አፋችሁ ውስጥ ያለው ችግር የለውም። እንደገና መልሰህ ያንን እንደ አጋጣሚ እየጠጣህ ከሆነ አዛን ያለው ችግር የለውም እርሱ። ነገር ግን እንደ አዲስ አንስተህ መጠጣትና እንትን ማለት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ምግብ ይዞ
يا الله ኔት።
አንድ እኔ ልጠይቅ።
መርሃባ።
ጠይቁ።
ጨርስና ነው።
መሳኪን መስጠት ይቻላል ወይ?
ዘካተል ፊጥር ለመሳኪን መስጠት ይቻላል ወይ?
እህታችን እንግዲህ የተጻፈው ነው።
እኮ ለመሳኪን እና ታዲያ ለምንድን ነው የሚሰጠው?
ለባለ ሀብት።
ሰብስባችሁ ላላሙዲን ስጡት። እሺ እሺ፣ እህታችን።
ሰላም አለይኩም ያሰሙኝ።
ወአለይኩም ሰላም።
እንዴት አመሻችሁ? በቅድሚያ
ሰላም አለይኩም ሰላም።
አንድ ጥያቄ ነበረኝ።
ምን ይላል?
አንድ ህፃን ልጅ አለ። እናቱ ኦርቶዶክስ ናት። አሁን ግን ወደ እስልምና ተመታለች እና ህፃኑ ደግሞ በክርስትና ውስጥ እያለች ክርስትና ተነስቷል። አፍ አልፈታም። ህፃኑ ገና ልጅ ነው። እንዴት ነው ማድረግ የሚቻለው?
ልጁን ወደ ራሷ ትመልሰው። እሷ ውጭ ሀገር ከሆነች ወደ ቤተሰቦቿ ከሙስሊሞች ጋር እንዲያድግ ታድርግ። ይህን የማድረግ ግዴታ አለባት። ልጁ እምነቱ ተቀይሯል ወይ የሚሉት ምንም ስለማያውቅ ይሄ ልጅ በዚህ ሁኔታ ቢሞት ራሱ ጀሃነም አይገባም። የሚገርማችሁ አንድ ሰው ሲወለድ በኢስላም ያለምንም ኃጢአት ንጹሕ ሆኖ ነው የሚወለደው። ይህ የአባትህን የአዳምን ኃጢአት ወርሰሃል ምናምን የሚል የለም በኢስላም። ሙስሊም ነው ሙስሊም ነው አላህ ዘንድ። ምንም ባልሰራው ኃጢአት አትጠየቅም። ተቻለ አይደለም። አዳም የሰራው ኃጢአት ራሱን ነው የሚመለከተው። የአዳምን ኃጢአት ወርሰሃል ገና ስትወለድ ተብለህ የምታድግበት እምነት አይደለም ኢስላም። ምንም ኃጢአት የሌለበት ብትሰራ እንኳ ኃጢአት አይያዝም። ምክንያቱም አይምሮ አልበሰለም። ገብታችኋል አይደለ? ለአይምሮ ያልበሰለ ልጅ የትኛውን ኃጢአት አገናዝቦ ነው ይሄ ኃጢአት ነው ይሄ መልካም ነው ብሎ እንትን ሊል የሚችለው? ስለዚህ አምላካችን አላህ ለአይምሮ እስኪበስል ድረስ አንድ ህፃን ልጅ የሚሰራው ወንጀል ሁሉ አይያዝበትም ብሎ ጥሎለታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ሲያጸድቁ ምን አሉ? ሩፊዐ አልቀለም ዐን ሰላሳ አሉ። ከሶስት አይነት ሰዎች ቀለም ተንስቶላቸዋል አሉ። ቀለም ተንስቶላቸዋል ማለት ምን ማለት ነው? ኃጢአታቸው አይጻፍባቸውም ማለት ነው። ስራ አይደለም። ማን ማን ናቸው እነዚህ ሶስት ሰዎች? አሰጊሩ ሐታ የክብር አሉ። ወፊ ሪዋየትን ኡኽራ ሐታ የብሉግ፣ ህፃን ልጅ ለአቅመ አዳም እስኪደርስ ድረስ የሚሰራው ወንጀል አይጻፍበትም። ለምን ከተባለ ምክንያቱም በአይምሮ መልካምንና መጥፎን ገና መለየት አልጀመረም። አይምሮ መልካምና መጥፎን መለየት ያልቻለ ህፃን ልጅ ምንም የፈለገ ቢሰራ ኃጢአቱ አይያዝበትም። هذا هو الإسلام እንጂ የአዳምን ኃጢአት ወርሰሃል ተብሎ የሚወቀስበት ምክንያት የለም። አልሰራውም የአዳምን ኃጢአት። የአዳምን ኃጢአት የሰራው ራሱ አዳም ነው። ግልጽ ነው አይደለም? እኔ አልሰራሁም፣ አንቺ አልሰራሽም፣ አንተ አልሰራህም። ስለዚህ ራሱ ነው የሚጠየቅበት። ያንንም እንዳውም አላህ ምሬለታለሁ ብሏል። ከአንድ አይሉት ሶስት ቦታ ቁርአን ላይ የአዳምን ኃጢአት ምህረት አድርጌለታለሁኝ ብሏል። ግልጽ ነው አይደለም? ያንን ምህረት እንዴት አገኘ ብላችሁ ልትጠይቁ ትችላላችሁ። ወርዶ ተሰቅሎለት ተደብድቦለት አይደለም። ይህ በፍጹም የአምላክነት መገለጫ አይደለም። ግልጽ ነው አይደለ? ኃጢአት የሚማርበትን መንገድ አይደለም። ይሄ ኃጢአት የሚማርበት መንገድ ምንድን ነው? ያ ጥፋተኛ የሆነ አካል አዳም አምላኬ ሆይ ጥፋት አጥፍቻለሁኝና እባክህን ወደ አንተ ተመልሻለሁ ይቅር በለኝ ብሎ ተማጸነ። አምላክም አላህ ስብሐነሁ ወተዓላ ያ ባሪያው አዳም ያጠፋውን ጥፋት ባመነ ጊዜና ይቅርታን በጠየቀ ጊዜ አምላክ ደግሞ መሐሪና አዛኝ ነውና ወደ እኔ ከተመለስክና ይቅርታ ከጠየቀኝማ ይቅር ብዬልሃለሁ። በዚህ መንገድ ነው ሰዎች ከኃጢአታቸው ምህረትን ሊያገኙ የሚችሉ። ነቢያቶችም ይህን ያስተማሩ። የሰው ልጅ ኃጢአት በሚሰራ ጊዜ ወደ አምላኩ እንዲመለስ፣ አንተ ባልሰራኸው ኃጢአት የአዳምን ኃጢአት ወርሰሃል ተብሎ የሚወቀስበት ምንም አይነት መንገድ የለም። የሰው ልጅ ማለት ነው። ግልጽ ነው አይደለ? ስለዚህ እንዳለ የሰው ልጆች ለአቅመ አዳም ከመድረሳቸው በፊት ቢሞቱ ፈጽሞ አላህ ስብሐነሁ ወተዓላ ጀሃነም አያስገባቸው። ምክንያቱም የሚሰሩትን ኃጢአት አያያዝባቸው። አሁንም ይሄ ህፃን ልጅ ሕፃን እያለ ገና ክርስትና አስነስተውታል ብለሻል። አሁንም አፉን አልፈታም። ግልጽ ነው አይደለም? ይሄ ነገር በእነርሱ ላይ በወላጅ በእነዚህ በክርስትና ባስነሱት ሰዎች ላይ እንጂ ተጠያቂነቱ እርሱ ምንም የሚያውቀው ነገር የለም። ስለዚህ አይጠየቅበትም በዚህ ነገር። ግን ለአንቺ ምን ማድረግ አለብኝ እኔ ወደሚለው ወደ አንቺ ስመለስ ልጁን ወደ አንቺ መልሽ። አንቺ ካልቻልሽ ደግሞ ውጭ ከሆንሽ ለቤተሰቦችሽ እንዲያሳድጉት አድርጊ። ከዚያ በእስልምና አስተምህሮት ላይ ይደግ። ግልጽ ነው አይደለም?
ጠይብ። ሁለተኛ ጥያቄ ደግሞ በቅርብ እስልምናን የተቀበለች እህታችን ቁርአንንም አቀራርንም አታውቅም፣ ሰላትንም አታውቅም እና ከስልክ ከ download አድርጋ በስልኳ ሰላትን መስገድ ትችላለች?
እስክትለምድ ድረስ ችግር የለውም። እስክትለምድ ድረስ ችግር የለም። ኢንሻአላህ።
ጠይብ። የመጨረሻ ጥያቄ ደግሞ እቹ ምልክ ልጅ አጠገቤም ስላለች ነው፣ ማለት ተቀራራቢ ነን፣ አንድ family ውስጥ ነን። ጾምንም ጾም አለች ሙሉ ወሩን። ያው እንግዲህ ኢንሻላህ ነገ ከነገ ወዲያ ነው የሚያልቀው። ግን በመሀል ላይ የሆነ time ላይ ሰላት ትሰግድ ነበር እንዳልኩበት ስልክ፣ ግን ግማሽ ቢያንስ አንድ 20 ቀን ምናምን ነገር 15 ቀን ምናምን ሲቀረ ሰላቱን አቆመች። ጾሙን ግን እየጾመች ነው። ያስ እንዴት ይታያል?
በሀይድ ምክንያት ነው ያቆመችው ወይንስ በምን ምክንያት?
አይደለም፣ ዝም ብላ ነው ያቆመችው።
ሶላት
አንደኛ ቤት ውስጥ ካለባት ተጽዕኖ፣ ከስራም አብራ ከምትሰራው አንጻር፣ ከሰራተኛው ጋር ያለመግባባት፣ ብቻ በብዙ ምክንያቶች ነው ያንን ነገር ያቆመችው።
ቅጧ እንድታወጣ ንገሪያት። በምክንያት ብቻ አቋርጣ ከሆነ ቀዷ እንድታወጣ ንገሪያት።
እታች ጋር በውስጥ እንረዳሻለን ይሏታል። ለቂራቱ ምናምን ነው መሰለኝ እታች ጋር።
አዎ፣ ቂራቱን የምታቀራት ልጅ በውስጥ አገናኛት። እነዚህ ልጆች እህቶች ያቀራቱ። እሺ
አዎ፣ ከዚህም በፊትም ብዬክ ነበር፣ ለአዲስ እምነት ማለት ወደ እስልምና ለመጡት ልጆች የሆነ group ነገር ብዬ ከዚህ በፊት ይሄን ጥያቄ ጠይቄክ ነበር። ግን ምንም የሰማሁትም ያየሁትም ነገር የለም። ምክንያቱም አዲስ ወደ እስልምና የሚመጡ ልጆች እገዛ ያስፈልጋቸዋል። ትናንት ወደ እስልምና መጥተው ምኑንም ሳያውቁ ተመልሰው ደግሞ ወደ ክርስትናቸው መግባት የለባቸውም። እገዛ ያስፈልጋቸዋል። ከዚህም በፊት ይሄን ጥያቄ አቅርቤልህ ነበረ።
ሁሱ የቅድሟ ልጅ ያልኩክ ለመሳኪኖች ተሰብስቦ ገንዘቡ አገር ቤት መላክ ይቻላል ወይ ነው ትላለች።
ገንዘቡን ሳይሆን እህል ነው መሰጠት ያለበት። ያ ጀማዓ እህል ነው። የእናንተን ገንዘብ ሰብስቡትና የዘካተል ፊጥራችሁን ከዚያ እዛ ኢትዮጵያ ለመሳኪን የሚያከፋፍልላችሁን ሰው ሩዝ ግዛና አከፋፍልልን በሉት። ለድሃዎቹ እጅ መግባት ያለበት ገንዘቡ ሳይሆን እህል ነው መግባት ያለበት። እሺ ሌላ ጥያቄ አለች?
የቅድሟ ያለችው ደግሞ
እሺ፣ ቀዳው እንዴት ነው የምትቀጣው? እኔ ልውጣ እንዴ ጨርሼ፣ ይቅርታ ግን ወንድም።
ለምን እንደሆነ ገባሽ? ችግር የለም ጠይቂ፣ ግን የሰው ጥያቄ እያለፈ
ዘንጋዳ ዘካተል ፊጥር እሺ፣ ዘንጋዳ ዘካተል ፊጥር መሆን ይችላል ወይ? አዎ ይቻላል። ማንኛውም እህል ይቻላል። 3 ኪሎ መዝንና ስጥ ለድሃ። ዘንጋዳም ሆነ ማንኛውም እህል።
ቀዳ የዚህን የአስር
አንዳንድ ሰዎች ያው ሁቱ guest ላይ መላክ የማይችሉ ሰዎች ስላሉ ነው በ comment የሚጠይቁት። ለዛ ነው በመሀል ይቅርታ ማቋረጣችሁ። ጠይቂ ጠይቂ።
ይቅርታ ቀዳው እንዴት ነው ማውጣት የምችለው? ማለት ስንት ረካ ሰግዳ ነው እንትን ማለት ያለባት፣ መመለስ ያለባት? እሱ በጣም አንተ መልስልኝ።
እሺ ምን ነበር?
ሰላት ካቋረጠችበት ቀን ጀምሮ ሙሉውን ነው መስገድ ያለባት ወይስ ማለት እኔም ብዙ እውቀቱ ስለሌለኝ ነው ጥያቄ የምጠይቅህ። እንዴት ነው መመለስ ያለባት?
እሺ የተወሰኑ ቀናቶች ከሆኑ ቀዳ ማውጣት አለባት።
ቢያንስ ከ20 ቀን በላይ ነው ግን እኩል።
ቀዳ ታውጣ። ይህን ያክል አጭር ጊዜ ነው። ቀዳ ታውጣ። ብዙ ወራቶች ቢሆኑ ኑሮ ተውበት ማድረግ ነው የሚጠበቅ። ቀዳ ስታወጣ እንዴት ነው? ልክ ነገ አሁን በትክክል ትሰግዳለች አይደለም? ልክ ነገ ሱቢህን ስትሰግድ ለምሳሌ ሱቢህን ሰግዳ ስትጨርስ ያለፈኝን ቀዳ ብላ ወዲያው ከሱቢህ በኋላ አንድ ሱቢህ ትስገድ ቀዳ ብላ ነይታ ብላ።
Okay።
ዙሁርን ስትሰግድ ልክ እንዲሁ ከዙሁር በኋላ ትቁምና ሌላ ያለፈኝን ዙሁር ብላ በዚህ መሰረት ያለፋትን ቀናቶች በዚህ መሰረት እያደረገች ቀዳ ታውጣ።
Okay። ስለዚህ በየቀኑ double double እየሰገደች ማውጣት ትችላለች ማለት ነው። شكرا። በዓል ግን መቼ ነው ጾም የሚፈታው? ነገ ነው ዛሬ ነው? ማነው ነገ ነው ከነገ ወዲያ ነው?
ሰኞ ከነገ ወዲያ በዓል ነው ኢንሻአላህ።
ኢንሻአላህ። ሰላም አለይኩም።
አለይኩም ሰላም። እስኪ እሺ ብልዙክ
ብዙ የቅድሟ ልጅ ያው በመሀል ጥያቄ እያበዙ ነው እና አንድ ወር ሙሉ ያለችው ሀይዴ ነው አለች። በጽሁፍ ጠይቂያት ነበር። አንድ ወር ሙሉ የቆየ ሀይድ
ኔቱ ያቋረጠ እንግዲህ እድልሽ ነው። ምን ማድረግ እንዳለብኝ አላውቅም።
ነበረኝ አለች። ግን 7 ቀን ቆጥሬ ታጠብኩኝ። እንደዛም ሆኖ ግን አልቆመም ነበር ነው ያለችው።
እንግዲህ ስለ ደም በተደጋጋሚ ነገርኳቸው ጀማ። በዚህ ሳምንት እንኳ ወደ 10 ጊዜ የሚሆን ልናገር ነው፣ ነግሬያቸዋለሁ። ኋላ ከሴት ልጅ የሚወጡ የደም አይነቶች ሶስት አይነት ናቸው። ሶስቱም ማህካም ይለያዩ፣ አይነታቸው፣ ከለራቸው።
እንግዲህ net እያቆራረጠበት ነው። እድልሽ ነው። ማነሽ የጠየቅሽኝ ስለ ሀይድ አስተግፊርክ። Net እያቆራረጠ ነው። ጠብቁ።
እሺ የገባሽው ልጅ ጠይቂ።
ሰላም አለይኩም።
አለይኩም ሰላም።
ወንድም ጥያቄ አለኝ። እየሰገድኩኝ ሲያነጥሰኝ አልሐምዱሊላህ ማለት እችላለሁ?
ይቻላል። ከጎንሽ ያለው ሰው ግን የሚሰግድ ከጎንሽ ሰው ሴት ካለች የርሐሙከላህ ማለት አይፈቀድላትም።
እሺ። አይ እኔ ብቻዬን።
አንቺ ትችያለሽ።
እሺ። እና መጀመሪያ ላይ ሱራ ስንጀምር አውዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረህማን ረሂም ብለን አንድ ረካ ከሰገድን በኋላ ስንነሳ አልሐምዱ ነው የምለው።
ድጋሚ።
መጀመሪያ ላይ ስንሰግድ አውዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረህማን ረሂም ብለን ፋቲሃን ቀርተን ሌላ ሱራ ቀርተን እንወርዳለን። ብድግ ስል አውዙ ቢላሂ ሚነ ሸይጣን ረጂም ነው የምለው፣ አልሐምዱ ነው የምለው?
የመጀመሪያ አዑዙ ቢላሂ በቀር ብድግ ስትይ ቢስሚላህ ራህማን ራሂም ነው የምትይው። ከዚያ ሱረቱል ፋቲሃ።
እሺ። እህቴን እኔ ሻሃዳ ማስያዝ እችላለሁ?
ይቻላል፣ ይቻላል፣
ብዙ አልችልም ግን ሻሃዳ
ማሻአላህ ማሻአላህ ማሻአላህ።
ይቻላል።
ብዙ አልችልም ሻሃዳ እንዴት እንደሚያዝ ብቻ።
እሺ ከእናትና ከአባት መስረቅ ወንጀል ነው ወይ? ያው
ወይኔ
ሻሃዳ ስታስይዣት ልክ በዚህ መሰረት አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ፣ ይሄን ብቻ አስቢያት። እዚህ መምጣት ትችላለች። ቲክቶክ አላት።
የላትም፣ ክፍለ ሀገር ናት።
በቃ አስይዣት ሸሃዳ፣ ወይንም ደግሞ አንቺ ማስያዝ እንትን ካለሽ በውስጥ ቁጥር አስቀምጭልኝ ወይንም የኔን ልክልሻለሁ። አንዲት ቁጥር ጻፊልኝ፣ በዚያ እንትን ማለት ትችላለች። እሺ
እሺ። እና እንትን የዓመት በዓል ምግብ መብላት አይቻልም፣ ግን ቡና ሲጠራ ቄሱ ምግቡ ላይ ይቀድስበታል። ምን ጊዜ ማለት ነው። ለምሳሌ ዳቦ ከሆነ ቄሱ ቀድሶበት ነው ዳቦ የሚቆረሰው ማለት ነው። ያን ዳቦ መብላት ይችላሉ?
አትብሉት።
السلام عليكم ورحمة الله، حياكم الله مشايخنا الكرام. شيخنا الكرام الله يبارك فيكم، إذا ممكن الآن تقرير المظاهر.
ጀዛከላህ ነው።
መርሀባ። እሺ
እሺ ስልክ ትሰጠናለህ ወይስ የኛን እንስጥ?
በውስጥ እንትን አንዲት ፊደል ጻፊልኝና message ላይ እዚህ ቲክቶክ እንትን ልሻለሁ፣ ልክልሻለሁ።
እሺ ሹክራን።
መርሀባ። እሺ አፉ
እሱ የሰው ልጅ ሁሉ ሲወለድ ሙስሊም ነበር ብዬ ፖስቼ ሊበሉኝ ደረሱ። እኔ ሰለምቴ ነኝ።
መርሀባ። እኔ የሰራት ቪዲዮ አለ፣ ገብተሽ download አድርጊውና ለጥፊላቸው።
አብራራልኝ ትላለች።
ሙሉ ከቁርአንም ከሀዲስም ያነሳት አንዲት ክርስቲያን ልጅ ጠይቃኝ የሰራው ቪዲዮ አለ፣ download አድርጊ። አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ስፈጥራቸው ሙስሊም አድርጌ ነው የፈጠርኳቸው ብሎ ተናግሯል።
እሱ እኔ እርጉዝ ነኝ፣ ዘካ በልጄም ስም መስጠት እችላለሁ ወይ ለማለት ፈልጋ ነው መሰለኝ። ዘካተል ፈጥር
አዎ አዎ፣ ይቻላል ይቻላል። እርጉዝ የሆነች ሴት ሆዷ ውስጥ ላለው ልጅ ዘካተል ፊጥር አስባ መስጠት ትችላለች።
ጨረስሽ እህታችን ኑራ?
ኑርዬ ጨርሻለሁኝ።
ጨርሳለች።
አንድም ጽፌለታለሁ። አንድ ቁጥር
ጨረስሽ ካላላችሁማ
እንትን ነው እህት የምትጽፊልኝ እንትን ላይ ነው።
ቀጥታ ካልጠየቅ
እሺ የምትጽፊልኝ እንትን ላይ ነው በውስጥ በ message እሺ፣ በዚያ ቁጥር እንድልክልሽ።
እኮ መጀመሪያ እንትን follow መልስላት። Follow ካልመለስክላት ለሱ የእሷ message ለአንተ ሊደርስ አይችልም።
ችግር የለውም፣ ይደርሳል፣ ችግር የለውም።
እንዴ መዲነሽ እንዴ?
ቤተሰብ plus አሰላሙ አለይኩም።
አለይኩም ሰላም።
ወአለይኩም ሰላም። Account ቀያይራላችሁ።
እንዴ ቆየ እኮ ብዙ
ስማ አሁን አራተኛው ወር ነው አይደል? በፈረንጆች።
አዎ እሱ አሁን አራተኛ ወር ነው።
እ
አራተኛ ወር 30 ነው ቀን።
መርሀባሽ። እሺ።
እና ሁሴን ትናንትና የሆነ የሚያጅብ ነገር ገጥሞኝ ነው። እና ትናንትና ወይም ከትናንት ወዲያ ነው። ትናንትና የመንገድ ላይ ኢፍጣር ነበረ በአዲስ አበባ እና ያንን ኢፍጣር በተመለከተ ፌስቡክ ላይ live እየተላለፈ ነበር እና ለተወሰኑ ሰዎች share አደረግኩኝ።
እሺ እሺ።
Share ካደረግኩለት አንዱ reply ያደረገና እንዴት ቢድአን ትከተያለሽ? መውሊድን እንደዚህ ባል እንትን ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ያላከበሩትን በስተኋላ መጥተው እንደዚህ ቋሚ አድርግተውት አሁንም የመንገድ ላይ እፍጣር በየአመቱ እያዘወተሩ እንደ መውሊድ እየተከተሉ ነው ያሉት፣ እያደረጉት ነው ያሉት። ስለዚህ ይሄን እንዴት እንከተላለን?
ይህ በዓል አድርገው ይዘውታል ወይ በይው። ይህ በዓል አድርገው በመውሊድ ችግር የለውም።
Already constant አድርገውታል አለ በ27።
ይህንን እንደ ግዴታ አድርገው አይደለም ሙስሊሞች እዚህ እንትን እየተገበሩ ያሉት፣ እንደ በዓልም አይደለም ግዴታም ነው ብለውም አላሰቡም። ማዳም أنهم لم يشرعوا ذلك أنهم لم يدعوا على الإسلام أن الإسلام شرع فإن هذا الأمر عادي يجوز ዝና አይደለም። እንደ መውሊድን ካመሳሰለ ይሄ ሰውዬ መውሊድን ሰዎች የሚሰሩት እስላማዊ የሆነ እንደ በዓል አድርገው አስበው ነው። ግልጽ ነው። እንዲሁም እንደ ግዴታቸው አድርገው ያስቡታል አህባሾችና ሱፊዮች ብትጠይቋቸው። ነገር ግን ይሄንን እነዚህ ሰዎች የፊጥራ እንትኑን ግዴታ አድርገው አስበውታል። ከኢስላም የተደነገገ ግዴታ ወይንም በዓል አድርገው አስበውታል። በፍጹም እዚህ ችግር የለውም። ነገር ግን ወንዶችና ሴቶች ተቀላቅለው እንትን ማለታቸው ስህተት ነው። እሱ ወንዶች ለብቻ፣ አዎ፣ እሱ اختلاط ما يجوز ስርዓቱን የጠበቀ ሆኖ ወንዶች ለብቻ ሴቶች ለብቻ ቢያፈጥሩ መልካም ነው።
ያ እሱንም ነገር ጠቀሰልኛል።
ግልጽ ነው አይደለ? መቀላቀል የተጠላ ነው፣ እርሱ አይቻልም። ነቢያችን صلى الله عليه وسلم لا يخلون رجل بامرأة إلا وثالثهما الشيطان ብለዋል። እሺ።
ሁሱ ማዳሜ በስሜ ዘካተል ፍጥር ሰጥልሻለሁ አለችኝ። ይቻላል ወይ ወይስ እኔም መስጠት አለብኝ ወይ?
ይቻላል። ማዳምሽ ከሰጠችልሽ ተገላገልሽ
ይሄ net ማለት ነው ቅጥል የሚያደርገው።
ይልሻል። ይቻላል።
ግልግል።
ሌላኛው ጥያቄ
ኩሱ እሺ መዲ ጠይቂ።
አቡዲ በቃ እሺ ጠይቅ።
ላላላ ጠይቂ። No no አብሽር።
እሺ ሁሱ በአላህን በረሱል ሰለላሁ ዐለይሂ ወሰለም ወይንም ደግሞ በደጋጎች ባሮች ብሎ አላህን መማፀን ተወሱል ማስገባት ይሄ የተወደደ ነው፣ ሐራም ነው፣ የተጠላ ነው?
አይቻልም፣ አይቻልም፣ አይቻልም። ክልክል ነው። ተወሱል ما يجوز هذا أبدا። ተወሱል አይቻልም። ግልጽ ነው አይደለም?
ሁሱ አንዴ መልስልኝ። ሀረም ኢድን መስገድ ፈልጌ ነበረ።
መርሀባ።
ሀረም ላይ ኢድን መስገድ ፈልጌ ነበር፣ ግን ሀይዴ መጣብኝ። ሂጄ ዱዓ ብቻ ማድረግ እችላለሁ ወይ? እስከነ ሀይዷ ማለት ነው።
ችግር የለውም ብትሳተፍ። ሴት ልጅ በዒድ ጊዜ ሀይድ ላይ ከሆነች ነቢያችን صلى الله عليه وسلم መሳተፍ እንደምትችል ገልጸዋል። ነገር ግን መስገድ አትችልም፣ በፍጹም መስገድ አይቻልም። እሺ፣ እና መስገድ ክልክል ነው። ነገር ግን የዒድ ሶላትን ሂዳ ብታዳምጥና ብትሰማ ችግር የለውም። ዱዓ ማድረግም ትችላለች። እሺ።
ሌላኛው ጥያቄ ሁሱ የኢህቲካፍ ጊዜ ዝቅተኛው ስንት ነው?
ኢዕቲካፍ ማለት ኢዕቲካፍ 10 ቀን العشر الأواخر من رمضان።
ያ አላህ ኔት።
የማውጣት አቅም ከሌለው አንቺ ማውጣት ትችያለሽ፣ ችግር የለውም።
ከአራቱ ሚስት ቆይ የዚችን ልጅ እንዳትጠይቂላት እሺ። ቅድም ሴት ነኝ ብለሽ ስለ እንትን ጠይቀሽ ነበር። ሀይ አሁን ደግሞ ወንዱ ነህ ከአራቱ ሚስቴ ጋር በአንድ ቀን።
በረመዳን የሞተ ሰው ጀነት ይገባል ወይ? ላ ያ ጀማ እንደዚህ የሚል የለም።
ሱብሃነላህ።
እሺ፣ ቀጣይ።
ቀጣይ እያስገባ እንትን ውዶ የተበላሸበት ሰው ካልሲው ላይ መጥረግ ወይንም ደግሞ ማበስ የሚፈቀደው ይሄ ከትንሹ ውዶ አፍራሽ
በአንድ ቀን ከአራቱ ሚስቶቼ ጋር መሆን አንዳንድ ጥያቄ እንዴት ይታያል ይላል።
መርሃባ። አራት ሚስት አግባና ጠይቀኝ፣ ከዚያ በኋላ እመልስልሃለሁ።
ቢኖረው ነው እንግዲህ።
የለም።
ይሄን የጻፈ
ኢትዮጵያ አንድም ሲበዛበት።
አያቴ ደካማ ነው፣ መጾም አይችልም፣ ቀዳም ማውጣት አይችልም። ምን ማድረግ አለበት?
ከፋራ ህይወት ካለ ከፋራ እያወጣ ይኑር። ከፋራ እያወጣ ይኑር። ለእያንዳንዱ ቀን አንዳንድ ምስኪኖችን ያብላ። ወይንም ይህን ካልቻለ 1.5 ኪሎ ለድሃዎች ሰደቃ እየሰጠ ያሳል።
እኔ እንደ አጋጣሚ ሄጃለሁ የሚሉትን አላልኩም። ምን ማድረግ አለብኝ? የጴንጤ እንትኖች ቦታ ማለት ነው።
አምልኮ ስፍራ ቦታ ከሄዳችሁና አምልኮ እየፈጸሙ እናንተ አብራችሁ ከተጋራችኋቸው ከእነርሱ ጋር ይህ ሻሃዳ ያስይዛቸዋል።
የአምልኮ ነገር ካለው ከሳውዲ ውጪ የምንኖር ኡምራ ወይም ሀጅ ለማድረግ ሙሐረም ከሌለን ከሴቶች ጋር ማድረግ አይቻልም ወይ?
ኪሎ ሜትር ርቀት
እኔት የለም።
ያለበት ከሆነ ያላችሁበት ከተማ የግዴታ መሕረም ዘመድ ያስፈልጋችኋል። ሊያገባችሁ የማይችል የቤተሰብ ወንድ ክፍል ወንድ ሰው እርሱ መሕረም ይባላል። ከእርሱ ከአንዱ ጋር ነው የምትመጡት ወይ ባልሽ ጋር ምናምን። ከ80 ኪሎ ሜትር በታች ከሆነ ግን ያለሽበት ከተማ ችግር የለውም። ከታማኝ ሴቶች ጋር ሄደሽ ዑምራ ማድረግ ትችያለሽ። መካ ያላችሁ በተለይ እዚያው ሙቂሞች ናቸው፣ ነዋሪዎች ናቸው። ስለዚህ መሕረም አያስፈልጋችሁም። ታማኝ ሴቶች ጋር ሄዳችሁ ዑምራ መስራት ትችላላችሁ።
ሁሴ አንድ ሰው
የረመዳን ቀዷ ሳናወጣ ሸዋል መጾም ይቻላል ወይ? አይቻልም። መጀመሪያ ቀዷ ነው መወጣት ያለበት። ምክንያቱም ቀዷ ጾም ግዴታ ነው፣ ዋጅብ ነው። የሸዋል ቀናቶች ደግሞ ምንድን ናቸው? ሱና ናቸው። ከሱና ዋጅብ ይቀድማል። የግዴታ መጀመሪያ ዋጅቡን ጾም።
አንድ ይሄ ጥያቄ ትንሽ እኔም ግራ አጋብቶኛል። ሁሴን የኔን ጥያቄ ጠይቅልኝ። አንድ ሰው ተጣልቶ ከሚገለኝ ብሎ ቀድሞ ገደለው። ይሄ እንዴት ይታያል?
ሊገልህ ከሆነ የመጣው በእርግጠኝነት ይሄን ካወክ የዛኔ ስትከላከል ከራስህ ብትገለው ወንጀለኛ አትሆንም። በቻልከው አቅም ከግድያ ውጭ ሌላ ነገር ለማድረግ ሞክር፣ ወይ ለማምለጥ ወይ ከራስህ ለመከላከል። ይሄን ካልቻልክና ወይ ሊቀድምህ ከሆነ ሰውየው ሊገልህ መጥቶ ከሆነ እሱ ነው እንትን ኃጢአተኛ ወንጀለኛ።
አሰላሙ አለይኩም።
ወአለይኩም።